وعنه አሁንም ከአባ ሁረይራ قال قال رسول الله صلى الله عليه وسلم لا تجعلوا قبري عيدا፣ የኔን ቀብር ዒድ አድርጋችሁ አትያዙት አሉ። ዒድ ማለት አንደኛ እንደ ጊዜ፣ ሁለተኛ እንደ ቦታ። ዒድ በሁለት ይተረጎማል። ዒድ እኛ የምናከብረው በዓሉ አለ አይደለ? ከቦታ ጋር የተገናኘ ነው አይደለ? ምንሰግድበት ቦታ አለ አይደለ? ሜዳ ላይ ወጥተን ቀን አለው አይደለ? ምን አሉ? لا تجعلوا قبري عيدا፣ የኔን ቀብር እንደ ዒድ አድርጋችሁ አትያዙት አሉ። ምን ማለት ነው? አትመላለሱበት፣ እግር አታብዙ አሉ። وصلوا علي፣ በእኔ ላይ ሰለዋት አውርዱ። فإن صلاتكم፣ እኔ ላይ የምታወርዱት ሰለዋት እኮ تبلغني ትደርሰኛለች፣ حيث كنتم ካላችሁበት። ኢትዮጵያና ሳውዲ ምንኛ የተራራቁ ናቸው አይደለም? ቪዛ ይፈልጋል ይፈልጋል አይፈልግም? የአውሮፕላን ትኬት ይፈልጋል። ሰለዋትስ እዚህ ቁጭ ብለን እናወርዳለን። እሳቸው ዘንድ አላሁ سبحانه وتعالى በሚያደርስበት መንገድ ያደርስልናል። ነገር ግን ሰዎች እዛ ሲሄዱ ከዚህም በፊት ተናግሬ ያለው ቀብሩ ጋር ሲደርሱ ልባቸው ውስጥ ያለውን በሽታ ይተፉታል። ምን በማድረግ? ሰለዋት አውርዱብኝ ነው ያሉት። ልብ በል እንጂ እኔ ለምኑኝ አላለም። ቀጥታ እጃቸው እንደዚህ ያደርጉታል። ወደ እሳቸው ቀብር ተሂዶ እጅ እንዲህ አይደረግም። እጅ የሚዘረጋው ወደ ማን ነው? ወደ አላህ ነው አይደለ? እጃቸውን ወደ ነብዩ ቀብር የሚዘረጉ ሰዎች አሉ። ምን ሊሉ? ያ ረሱላላህ እንዲያርጉልኝ ሊሉ ሰለላሁ ዐለይሂ ወሰለም። ይሄ ከእስልምና ያስወጣል። አዲስ አበባም ሆነ ሳውዲም ሄደ እንዲያርጉልኝ ካል ከእስልምና ትወጣለህ። መለመን ያለብህ ማንን ነው? ቢለምኑት ማያሳፍረው ሁሉን አዋቂ የሆነውን አላሁ ስብሓነሁ ወተዓላ ብቻ ነው።